ነዋ ወንጌለ መንግሥተ እግዚአብሔር። ባርክ እግዚኦ ዘወንጌለ።
ስምዑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት።
ባርክ እግዚኦ ዘወንጌለ ማቴዎስ። የማቴዎስ ወንጌል ምዕራፍ 16 ከቁጥር፣ ምዕራፍ 17 ከቁጥር 1 እስከ 8። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንሥራ አለ። እርሱም ገና ሲነጋገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሡ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሣ ድረስ ያዩትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጸሐፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ በዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። ከዚህም ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንዲነግራቸው አስተዋሉ። ሰማይና ምድር ያልፋል አለ ሰማይና ምድር ያልፋል አለ ጌታ ለደቀ መዛሙርቱ።
ቅዱስ
ክቡር መምህራችን መምህር አስተራዬ የደብራችን የአብነት መምህር፣ ክቡር መምህራችን ቀሲስ ገብረ ሲሳይ የደብራችን አገልጋይ፣ እንዲሁም ሊቀ ዲያቆን ኢዮኤል የደብራችን አገልጋይ፣ ክቡራን የሰንበት ትምህርት ቤት መዘረሳችሁ እንኳን አደረሳችሁ። ከዚህ በመቀጠል በጸሎተ ኪዳን በአባቶቻችን ጸሎትን ከፍተናል። የፕሮግራማችን መጀመሪያ የሚሆነው መዝሙር እየዘመር መዘምራን ቦታቸውን ይዘው መዝሙር ያቀርቡልናል። በቀጥታ እግዚአብሔር ይመስገን የሚለው መዝሙር በመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አምነን እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ እዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። ከያለንበት ሰብስቦ ሰብስቦ እዚህ ላደረሰን። አሜን። ከያለንበት ሰብስቦ ይችን ሰዓት ይችን ቀን የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል የደብራችን የሰንበት ትምህርት ቤት መዘምራን መዝሙር ይዘውልን ይቀርባሉ። አምነን።
ዝማሬው የዝማሬ ባለቤት እግዚአብሔር አምላክ የተመሰገነ ይሁን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ሁልጊዜ በቤተ ክርስቲያን ሳይጠፉ እንደ እያንዳንዶቻችን ሁሉ በስራ በተለያየ ምክንያት ነው ጊዜያቸውን ለእግዚአብሔር ሰጥተው እዚህ በማጥናት በመማር እንዲህ ያማረ መዝሙር አቅርበውልናል። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። የበለጠ እንዲያገለግሉን አምላካችን ይርዳልን። ከዚህ በመቀጠል ወደ መዝሙር ነው የሚሄደው። ወንዶች የሚያቀርቡልን በቀጥታ ወደ እነሱ ነው። እሺ፣ እስከሚመጡ አንድ መዝሙር ማኅደረ መለኮት የሚለውን መዝሙር አብረን እንዘምራለን። ማኅደረ መለኮት፣ ማኅደረ መለኮት፣
በሉ በሉ። ፈጣሪ የሰላም አምላክ መሐሪ
እንደዚህ እንዳበቃችሁ ቤተክርስቲያን እንዳከበራችሁ ለእናንተ ሽልማት ሞገስም ይገባችኋል። በሉ እንግዲህ ኑ ልጆች።
አይደለም፣ ቆይ ቆይ፣ እንደዚህም አይደለም። እነዚህ ወጣቶች በየደብራቱና በየአጥቢያው እየዞሩ የሚጨፍሩትን እውነት ትውፊቱን ሃይማኖቱን ያውቁታል? ይህንንማ መጠየቅ እፈልጋለሁ እንጂ ሃይማኖታዊ ስርዓቱስ ምንድን ነው? ይኸውላችሁ ልጆች፣ በነሐሴ ወር እጅግ ብዙ ቤተክርስቲያናችን ከምታከብራቸው በዓላቶች አሏት። ይህም በጾመ ማርያም አሊያም በፍልሰታ ማገባደጃው ላይ ከዘጠኙ አበይት የጌታ በዓላት መካከል አንዱንና ዋነኛው የደብረ ታቦር በዓል ታከብራለች። አይደለም እንዴ? ይህም ደግሞ የደብረ ታቦር በዓል ምንድን ነው ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከ12ቱ ደቀ መዛሙርቱ መካከል ሦስቱን የምስጢር ሐዋርያት ጴጥሮስን፣ ዮሐንስንና ወንድሙ ያዕቆብን ይዞ ወደ ረጅም ተራራ የወጣበት፣ በዛ ብርሃነ መለኮቱን የገለጠበት፣ ከብሔረ ሕያዋን ቅዱሱን ኤልያስን ከብሔረ ሙታን ደግሞ ቅዱሱን ሙሴን አምጥቶ የሙታንና የሕያዋን አምላክ መሆኑን ያረጋገጠበት ታላቅ በዓል ነው። ታዲያ ይህንን በዓል ቤተክርስቲያናችን እንዲህ በቀላሉ አይታ የምታልፈው አይደለም፣ አይደለም እንዴ? ስለዚህ ይልቁንም አግንና አክብራ አልቃ በተለያዩ ትውፊቶቿና በተለያዩ በዓላቶቿ ታከብረዋለች እንጂ። ታዲያ እኛም ዛሬ እንደ እግዚአብሔር መልካም ፈቃድ ይህንን ለብዙ ሺህ ዓመታት ስናከብረው ስንከተል የነበረውን በዓል
ምንድን ነው ትርጉሙ? ሃይማኖታዊውስ ትውፊቱስ እንዴት ነው አመጣጡስ ብለን በትንሹ ቢሆን እንመለከታለን። አይደለም እንዴ ልጆቼ? እንደዚህማ ከሆነ በሀገራችን በኢትዮጵያ ይህ የደብረ ታቦር በዓል ቡሄ በመባል ይታወቃል። እንግዲህ ቡሄ የሚለው በዓል ደግሞ እንዲህ እየዞራችሁ ትጨፍሩታላችሁ። እስቲ ከመካከላችሁ ቡሄ የሚለው እንግዲህ ምንድን ነው ትርጉሙ ንገረኝ።
ቡሄ ማለት ብራ፣ ብርሃን፣ ደማቅ። ከስሙ ትርጉም እንደምንመለከተው አምላካችን ብርሃነ መለኮቱን የገለጸበት ብራ፣ ብርሃን፣ ደማቅ የሚል ስያሜ ተሰጥቶታል። አንድም ቡሄ ማለት ከሰማይ ከጭጋግ ወደ ብሩህነት የሚለወጥበት ወቅት ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ።
ጎሽ ጎሽ ጎሽ፣ እንዲህ ነው እንጂ ታዲያ ሃይማኖትን ማወቅ። ታዲያ ይሄንን ቡሄ እንዲህ ብለን ከተቀበልነው በዛ ዕለት ደግሞ የምናከናውናቸው ትውፊቶች አሉን አይደል? ለምሳሌ እንደ ዋዜማ ችቦ እናበራለን አይደል? ይሄስ ደግሞ ችቦ ምን ይሆን ትውፊቱ? ሚስጥሩስ ትርጉሙስ? እስኪ ከእናንተ መካከል ጎሽ ማን ነው የሚነግረኝ? እስኪ ጎሽ ማን ነው የሚያውቀው? እሺ።
ችቦ የሚበራበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበትን ዕለት ለማስታወስ እናከብራለን። በዚህ ምክንያት ሌላው ወላጆቻቸው የእረኞች ወላጆች ልጆቻቸው በቆዩባቸው ጊዜ ልጆቻቸውን ለመፈለግ ይዘውት የወጡት ችቦ ምሳሌ በማድረግ የጥንቱን ታሪክ እንዳንረሳ በዚህ መልኩ ችቦ እናበራለን ማለት ነው።
እሰይ እሰይ፣ እንዲህ ነው እንጂ ታዲያ ሃይማኖትን ከምግባር ይዞ ማክበር እንዲህ ነው። በዛው ዕለት ደግሞ እንዲሁ ልጆቻችን ሕፃናቱ ይዘውት ደግሞ የምናየው ነገር አለን አይደል? እንዲሁ ከትውፊት ትውፊት ሲወርድ የመጣ ምንድን ነው እሱ? ጅራፍ ነው አይደል? ጅራፉን እንይዛለን በበዓሉ አይደል? እስኪ የጅራፉን ደግሞ ተምሳሌት ማን ነው የሚነግረኝ? ጎሽ።
እኔ አለሁ።
እሺ።
በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምሳሌ ነው። በዚህ በዓል ጅራፍ የሚገመደው የሚጮኸው ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የደረሰበትን ሕማምና ግርፋት እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱ የአብን የምስክርነት ቃልና በግርማው ሲገለጽ የተሰማውን ነጎድጓድ ያስታውሰናል። የጅራፍን ትውፊታዊ ውርስ መለኮታዊ ትምህርቱንና ስርዓቱን ከትውልድ ጠብቆ ለማስተላለፍ ከመኖሪያ ቤት አካባቢ ራቅ ባለ ቦታ በሜዳና በተራራ አካባቢ ላይ ቢጮህ መልካም ነው።
ይበል ይበል፣ እንዲህ ነው እንጂ ታዲያ መልካም ብላችኋል። እንዲሁም ደግሞ እኛ እናቶቻችሁ እንዲሁም ብዙ እህቶቻችን ዳቦ እየጋገሩ በየአጥቢያው በየበሩ ለሚመጡ ልጆች ሁሉ ደግሞ እንሰጣለን አይደል? ይህስ ሙልሙል እስቲ ደግሞ እስቲ ከመካከላችን ትርጉሙን እስቲ ማን ነው የሚነግረኝ? እስቲ።
እኔ እመልሰዋለሁ እቴሜቴ። እንግዲህ የሙልሙል ዳቦ አመጣጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ብርሃነ መለኮቱን በገለጠበት በዚህች ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በድጋሚ አሁንም ለስም አጠራሩ ክብር ምስጋና ይግባውና ብርሃነ መለኮቱን በአካባቢው ላይ ሞልቶ ስለነበረ በዚያ ሆነው እረኞቹ ከብቶችን እየጠበቁ በጎቹን እየጠበቁ ቀኑ የመሸ ስላልመሰላቸው በጊዜው መጥፋት የቀኑ መምሸት የተመለከቱ ወላጆቻቸው በችቦ ብርሃን ተጠቅመው ችቦ ብርሃን እያበሩ ለአፋቸው የሚቀምሱትን ሙልሙል ዳቦ ይዘው ወደ እነርሱ መምጣታቸውን ያመለክተናል፣ ያሳየናልና ይህንን ቅድስት ቤተ ክርስቲያን ትውፊቱን ጠብቃ ሳታዛንፍ ሲወርድ ሲዋረድ ዛሬ ወጣቶች ሕፃናቱ ቡሄ በሉ ቡሄ በሉ ብሎ በሚዘምሩበት ሰዓት እህቶችና እናቶች ሙልሙል ዳቦ ጋግረው ለአፋቸው እንዲቀምሱ ይሸልሟቸዋል። የታሪኩ አመጣጥ ይኸው ነው እቴሜቴ።
በእውነት በእውነት በጣም ግሩም ነው ወንድሞቼ፣ ይበል ያሰኛል። እነዚህ ወጣቶች በእውነት ሊደነቁ ይገባቸዋል። ለሌላው ራሱ አርአያ የሚሆኑ አይደሉም እንዴ? በእውነት ትምህርቱና ትውፊቱ ከትውልድ ወደ ትውልድ እየተሸጋገረ እንደመጣልን ሁሉ ሃይማኖታዊውን በዓልም ጠብቀን የማቆየት ግዴታ አለብን። አንዳንድ ጊዜ በጨዋታው ላይ የሚሰሙ ግጥሞች ፌዝ፣ ሳቅና ስድብ ይበዛባቸዋል። ስለዚህ እነዚህን ነገሮች ልናስብባቸው ይገባል። ከዚህ የባሰውና የከፋው ግን ሃይማኖታዊውን በዓል ለገንዘብ ማግኛ መጠቀማችን ነው። ስለዚህ የነገ ሀገር ተረካቢና የቤተ ክርስቲያን ተተኪ የሆኑ ወጣቶች የዚህን ነገር ትኩረት ልንሰጠውም ይገባል። ወላጆችም በየደጃፋችን መጥተው የበዓሉን ብስራት ሊቀስሙን የሚመጡ ሕፃናትን አስደንግጦ ከማባረር ይልቅ መክሮ መርቆ ማባረር በዓሉ እንዳይረሳ ያደርጋል። ይህን በማድረጋችን በዓሉ እንዳይተው እንዳይረሳ የበኩላችንን ድርሻ አደረግን ማለት ነው። አይደለም እንዴ አባባ?
እውነት ነው፣ እውነት ነው፣ እውነት ነው። እግዚአብሔር የተመሰገነ ይሁን። እውነት ነው። የተናገራችሁት ሁሉ ልክ ነው። እውነት እናንተ ዛሬ ቤተክርስቲያን እንዳከበራችኋት እውነት ቤተክርስቲያን ታክብራችሁ ልጆቼ። እናንተን እያዩ ሕፃናቱም አዋቂውም ባህላቸውን ትውፊታቸውን ቤተክርስቲያንን እያወቁ ይመጣሉ። ይህንን ባደረግን ነገር ሁል ጊዜ እየተለመደ ሁል ጊዜ እየተደረገ በመጣ ቁጥር ሁሉም ነገር እየተስተካከለ ይመጣል። ልጆቼ ተባረኩ። እግዚአብሔር እናንተ እንደዚህ እንዳሰበሰባችሁ ሁሉንም እንዲሰበስብ እግዚአብሔር በቅዱስ ፈቃዱ ይሁን። ተባረኩ፣ ተቀደሱ። የዓመት ሰው ይበላችሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ለእነዚህ ልጆች ሽልማትም አይደለም ሌላም ነገር ይገባቸዋል። በሉ እንግዲህ እስቲ ሽልማቱን ስጥልኝ።
ዓመት አውደ ዓመት።
ስለ ዝማሬው አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ሁሉንም እንደሰማችሁት ነው። የአቡዳቢ ተስፋ ብርሃን ሰንበት ትምህርት ቤት በአጠቃላይ ሁላችሁም እንደምታውቁት ባለፈው የመላከ ሰላም የሕፃናት ክፍል አምስት ዲያቆናትን ያፈራ ነው። እንዲሁም ደግሞ ሁልጊዜ ከቤቱ ሳይለዩ ከአባቶቻቸው በመማር መዝሙሩ፣ ትምህርቱ፣ ወንጌሉ በጭውውት መልክ በማስመሰል በማመላከት ሁላችንም ሲያስተምሩ ቆይተዋል። እዚህ በአቡዳቢ ሰንበት ትምህርት ቤት ሁላችንም ተሳትፈን የእግዚአብሔር ቃል እንድንናገር እንድንመሰክር አምላካችን ይፍቀድልን። በድጋሚ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እልል ብላችሁ እግዚአብሔርን አመስግኑላቸው። ከዚህ በመቀጠል ደግሞ በሰንበት ትምህርት ቤታችን ትምህርትና ስነ ጽሑፍ ክፍል እንዲሁም አለ። በሱ ክፍል ላይ የሚዘጋጅ በዓሉን የተመለከተ ስነ ጽሑፍ ይዘውልን ይቀርባሉ። ለእነሱ ተናጋሪ አንደበትን ለእኛ ደግሞ ሰሚ ጆሮ አስተዋይ ልቦናን እግዚአብሔር አምላክ ያድለን። በቀጥታ ወደ ስነ ጽሑፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ዲያቆናት ወንድሞች፣ እንዲሁም ይህን በዓል ለማክበር በዚህ አቡዳቢ የተሰበሰባችሁ የተስፋ ስልጣን ሰንበት ተማሪዎችና ምዕመናን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? አሜን። የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ታቦር አርሞንኤም ከተራሮች ሁሉ በልጠሽ የተገኘሽ፣ ብርሃነ መለኮት የተገለጠብሽ፣ የአምላክ መገለጥ ደምቆ የታየብሽ የታቦር ተራራ እስኪ እናወድስሽ። ጌታ ሊከብርብሽ ወደ አንቺ ሲያመራ ከቶ ምን ተሰማሽ የታቦር ተራራ? ምስጢሩን ዘርዝረን ልጆችሽ እናውራ፣ ክርስቶስ በአንቺ ላይ ብርሃን እንዳበራ። ጌታ መድኃኔዓለም በስድስተኛው ቀን ከኋላ አስከትሎ ደቀ መዛሙርቱን ምስጢር ለመፈጸም ተራራ ላይ ወጣ። ልብሱም ተለወጠ፣ ፊቱም በጣም ነጣ። ጴጥሮስና ያዕቆብ እንዲሁም ዮሐንስ ይህን ምስጢር አዩ ተሞልተው በመንፈስ። የኢየሱስ ክርስቶስ መልኩ ተለውጦ እንደ ፀሐይ በራ፣ ሁሉን አስደንግጦ። በመካከላቸው ሁለት ሰዎች ቆመው ለሐዋርያቱ በግልጽ አሳያቸው። የታቦር ተራራ በጣም ደስ ይበልሽ፣ ከሙታኖች ሙሴ በአንቺ ተጠራብሽ፣ ከሕያዋን ኤልያስ በአንቺ ታየብሽ። ከተቀበረበት ከመቃብር ወጥቶ ሙሴም የለመነውን በዓይኑ ተመልክቶ ከብሔረ ሕያዋን ኤልያስ መጣና ከእግሩ ስር ወደቀ አምላኩን አየና። ታቦር አርሞንኤም በአምላክ ሲደሰት ልብ አምላክ ነውና ምስጢሩን ተረድቶት ዳዊት አስቀድሞ ተናገረ። ጊዜው ሲደርስ አምላክ ከቅዱሱ ስፍራ ብርሃንን ለበሰ በታቦር ተራራ። ሦስቱን ሐዋርያት ወደዛች ተራራ ይዟቸው በመውጣት ብርሃነ መለኮት ጌታ ገለጸባት። ክብሩን ሊያዩ ሲሹ ዓይናቸውን ገልጸው የሆነውን ሁሉ ማመን አቃታቸው። ዳስ እንስራ ቢለው ሐዋርያው ጴጥሮስ ደመና ጋረደው ቃላቱን ሳይጨርስ። ደመናም ከሰማይ መጥቶ ጋረዳቸው፣ ለፍርድ የሚመጣው እርሱ ነው አላቸው። በነጎድጓድ አምሳል በሚያስፈራ ግርማ ከአርያም ተሰማ ከሰማይ ከራማ። የምወደውና የማፈቅረው ልጄ እርሱ ይሄ ነውና እርሱን ስሙት አለ በእውነት በጥሞና በማለት ሲናገር የባሕርይ አባቱ ፈርተው ተረበሹ ደቀ መዛሙርቱ። ንግግሩም አልቆ ዞር ብለው ሲያዩት ማንም ሳይጨመር ብቻውን አገኙት። አይዟችሁ አትፍሩ ብሎ አጽናናቸው። ወልደ አምላክነቱን ገልጦ እያሳያቸው ይህንን ምስጢር ጠብቁ አላቸው። ደቀ መዛሙርቱም በጣም ገረማቸው። ከተራራው ግርጌ ዘጠኙን ሐዋርያት ትቷቸው የወጣው አለው ልዩ ምክንያት። ይሁዳን በጥበብ ከምስጢር ሊለየው ከስምንቱ ጋር ከግርጌው አቆየው።
ሆኗል ስምንቱ። ሙሴን የመረጠው ከሙታን አንስቶ እንዲመሰክር ነው ታሪክን አጉልቶ። ባህር የከፈልኩት፣ ጠላት የገደልኩት፣ ደመና ጋርጄ መናን ያወረድኩት በእግዚአብሔር ነው እንጂ እኔ ደካማ ነኝ፣ እስራኤል ሕዝቦቼን ማዳን መች ተቻለኝ። ኤልያስም ደግሞ ከብሔረ ሕያዋን ሰማይን ብለጉም እንዳይሰጥ ዝናብን እሳትንም ባወርድ ካህናቱን ባስፈጅ መች ተችሎኛል ማዳን እስራኤልን ብለው መሰከሩ። በታቦር ተራራ ክብሩ ተገለጠ እንደ ፀሐይ በራ። ጌታችን ሲወጣ ወደዛች ውብ ስፍራ ከቶ ምናልሽ ይሆን የታቦር ተራራ? ብርሃነ መለኮት ሲገለጥ በዛች ወቅት ታቦር ተሰማሽ ምናልሽ የዚያን ዕለት? አንቺማ ምንቲ ግዑዚታው ፍጥረት በላይ ሲገለጥ ብርሃነ መለኮት። ሁላችን በአንድነት በዚህ ቀን እንዘምር፣ ደፍረን እንናገር የአምላክን ክብር። ቡሄ በሉ ቡሄ በሉ በማለት እንዘምር። ክርስቲያኖች ሁሉ የጌታ መገለጥ ለአምላክ አብስሩ። ከተራሮች ሁሉ በልጠሽ የተገኘሽ ያቺ ግዑዝ አፈር እንዴት ታድለሻል! የታቦርን ምስጢር በእውነት ሰምተናል። ብርሃነ መለኮት እንደተገለጸ አሁን ተረድተናል። ከተራሮች ሁሉ በልጠሽ የተገኘሽ የታቦር ተራራ እስኪ እናወድስሽ ደስ በሚል ቃና እንዘምርልሽ። ወስብሐት ለእግዚአብሔር።
እህታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን። አንድ መዝሙር አብረን ዘምርና ወደ ሚቀጥለው መርሃ ግብር እንሄዳለን። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ እያልን አብረን እንዘምራለን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን ከቤቱ ስንርቅ ትእዛዙን አፍርሰን አይቶ ዝም እንዳለ ጠላቶቹ ሳለ ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ ይሁን። በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን አከበረ፣ ሥጋውና ደሙ ብሉ ጠጡ አለ። መልካም እረኛ ነው፣ የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ ፍቅሩ አይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከእኛ ጋራ፣ ከሰማያት ወርዶ ሆነ ከእኛ ጋራ። እልል በሉ ዝማሬ ወረብ ይኖረናል። ትምህርቱን የሚያስተምሩን መጋቤ ሐዲስ አባ ማትያስ ይሆናሉ። እሳቸው ተናጋሪ አንደበትን ለእኛ ደግሞ ሰሚ ጆሮ አስተዋይ ልቦናን እግዚአብሔር አምላክ ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሰላም ለይኩን ብርሃኑ፣ ክቡራን ክቡር መምህር መምህር አስተርአየ፣ ክቡር መምህር ቀሲስ ቸውነት፣ ክቡር ቀሲስ ሲሳይ፣ ክቡር ወንድማችን ዲያቆን ኢዩኤል፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት አገልጋዮች፣ ሁላችሁም የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምን አመሻችሁ? በዚህ በተቀደሰው የደብረ ታቦር በዓል መታሰቢያ በዚህ ዕለት እንድናስብ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወተወለጠ ራእዩ በቅድሜሆሙ ወአብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጻዕዳ ከመ ብርሃን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የደብረ ታቦርን በዓል ትምህርት እስካሁን ድረስ በተፈጸመው ፕሮግራም ተምረናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛ አምላክ የምናመልከው ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ የውስጥ ብላቴኖቹን የምስጢር ባለሟሎቹን ያዕቆብ፣ ጴጥሮስ፣ ያዕቆብ፣ ዮሐንስን ይዞ ወደ ታላቅ ተራራ ይዟቸው ወጣ። በፊታቸው ፊቱ እንደ ፀሐይ አበራ፣ ልብሱ አንድ ቦታ ላይ ደግሞ እንደ በረዶ ነጭ ሆነ ይላል። ወዲያው ደቀ መዛሙርቱ ቀና ብለው ሲመለከቱ ያልጠበቋቸው ሙሴ ከሙታን፣ ኤልያስ ከሕያዋን ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ አዩአቸው። ወዲያው ጴጥሮስ እንዲህ አለ፣ መሆን ለእኛ መልካም ነው። እግዚአብሔር ባለበት መኖር ለእኛ ለሰዎች ለፍጡራን መልካም ነው። ከእግዚአብሔር ጋር መኖር ከሁሉ የተሻለ ነው። ስለዚህ እንስራ፣ አንዱን ለአንተ፣ አንዱ ለሙሴ፣ አንዱን ለኤልያስ፣ ለእኛ አላለም። እንስራ፣ ዳሶችን እንስራ አለ። ወዲያው ይህንን ሲናገር ብሩህ ደመና መጣና ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህንን ድምፅ ሲሰሙ መቆም አልቻሉም። ወዲያው ወደቁ ሦስቱ ደቀ መዛሙርት። ወዲያው ጌታችን ኢየሱስ ክርስቶስ መጥቶ ዳሰሳቸውና አስነሳቸው። ማንም አልነበረም። አይዟችሁ ተነሱ አላቸው። የደብረ ታቦር በረከት በሁላችን ላይ ይደርብን። ዛሬ ብርሃነ መለኮት የተገለጠበት ነው። ክርስቶስ አምላካችን ሰው ብቻ ሳይሆን አምላክ የባህሪ አምላክ የእግዚአብሔር ልጅ የነበረ ያለና የሚኖር መለኮት እሱ መሆኑን የገለጠበት ቀን ነው። እኛ ተራ ሩቅ ብእሲ አናመልክም። ሩቅ ብእሲ ሰው ብቻ አይደለም። እኛ የምናመልከው ኢየሱስ ክርስቶስ የባህሪ አምላክ ነው። ይህንን የገለጠበት ነው። ኤልያስ ሲሉት፣ ሙሴ ሲሉት ብዙ ብለውታል። ስለሚያስተምረው ትምህርት፣ ስለ ንጽሕናው ብዙ አስተያየት ሰጥተውታል። እሱ ግን አምላክ ወልደ አምላክ መሆኑን እሱ መለኮት የገለጠበት ቀን ነው። አሁን ይህንን ስንሰማ ብዙ ነገሮችን ማንሳት እንችል ነበረ፣ ጊዜ ግን ይገድበናልና። ነገር ግን ወቅቱ የፍልሰታ ጊዜ እንደመሆኑ መጠን ከእመቤታችን ጋር ልናገናኘው ይገባል። እመቤታችን እዚህ ቀን አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ የልጅሽ መለኮት በተነገረበት መለኮታዊ ግርማው መለኮታዊ ክብሩ በተነገረበት ቦታ ሁሉ የአንቺ ክብር ከዚያ ይነገራል። ሙሴና ኤልያስ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ ሊያዩት ያልቻሉትን በማኅፀኗ የተሸከመች ናት እመቤታችን። 9 ወር ከ5 ቀን በማኅፀኗ የወሰነችው ነች። እነዚህ የፈሩትን ከፊቱ ሊቆሙ ያልቻሉትን እንደ ፀሐይ፣ ፀሐይ አሁን ጌታችን ፊቱ እንደ ፀሐይ አበራ ይላል። ፀሐይ መመልከት የሚችላል? ሌላው ይቅርና እንደው በአጭሩ ፀሐይ ትኩር ብሎ ማየት ይችላል? የፀሐይ አምላክ የፀሐይ ጌታ ኢየሱስ ክርስቶስ ፀሐይን የፈጠረ እርሱ ማየት ማን ይችላል? እሱ ክብሩን ስለሰወረ ነው እንጂ ፊቱን ሰፍተውታል ሎቱ ስብሐት። እሱ ግን መላእክት እንኳን ከፊቱ ሊቆሙ የማይቻላቸው በፀሐይ ፊት ሰው ትኩር ብሎ መመልከት እንደማይቻለው ከዚያ በላይ ደግሞ መለኮትን እሷን የፈጠረ ፀሐይን የፈጠረ ጌታ እንዴት ያስፈራ፣ እንዴት ይገርም! ይህንን ጌታ ነው እመቤታችን በማኅፀኗ ተሸክማ በጡቷ ያጠባችው ያሳደገችው። አንቺ ግን መላእክት የሚፈሩትን የሚያደንቁትን ቅዱሳን በፊቱ ቆመው የሚያመሰግኑትን የሚሰግዱለትን እሱን 9 ወር ከ5 ቀን በማኅፀንሽ ተሸከምሽው፣ ጡትሽን አጠባሽው። በግርማ መለኮቱ ሁሉ የሚንቀጠቀጥለት ማንም በፊቱ ሊቆም የማይችል እርሱ አንቺ ግን በማዕድሽ ያዝሽው፣ በክንድሽ አቀፍሽው፣ በጀርባሽ አዘልሽው። ያንን ጸዓዳ የሆነ ጸዓዳ በመለኮቱ ይባላል ጌታችን። ወቀይሕ በትስብእቱ በሰውነቱ ቀይሕ ወልድ ጸዓዳ በመለኮቱ ወቀይሕ በትስብእቱ በመለኮቱ ጸዓዳ ነጭ ይባላል፣ በሰውነቱ ደግሞ ቀይ ይባላል። እሱን ሳምሽው አሳደግሽው በጡቶችሽ ይላልና እመቤታችን እዚህ ላይ ክብሯ ገናንነቷ ይታወቃል። የልጇ ክብር መለኮት በተነገረበት ቦታ ሁሉ የእሷ ክብር ይገለጣል። የነ ኤልያስ፣ የነ ሙሴ፣ የነ ጴጥሮስ፣ የነ ዮሐንስ፣ የነ ያዕቆብ አምላክን በማኅፀኗ የወሰነች እመቤታችን ፍቅሯ ጣዕሟ በሁላችን ይደርብን፣ በረከቷ ይድረሰን። እንግዲህ ዛሬ ደብረ ታቦር ከተሰዓቱ ከዘጠኙ ታላላቅ አበይት በዓላት ከጌታ በዓላት አንዱ ነው። እንግዲህ እኛ በአቅማችን እግዚአብሔር በሰጠን እግዚአብሔር ባስቻለን ጊዜያችንንም በሚመቸን አክብረናል። እግዚአብሔር ይቀበልልናል እናምናለን። እግዚአብሔር ብዛትና መትረፍረፉን አይደለም፣ መብዛቱን አይደለም፣ የልብ መስዋዕት ይፈልጋል። ወደን ፈቅደን በፍቅር ያቀረብነውን በሙሉ እግዚአብሔር ይቀበልልናል። እግዚአብሔር አምላክ ይቀበልልን። ይህንን በዓል ለማክበር የመጣችሁ ሁሉ በረከት ታገኛላችሁ። በረከተ ሥጋ፣ በረከተ ነፍስ። በደብረ ታቦር የተገለጠው የመለኮት ክብር በእናንተ ላይ ይደርባችሁ። በሐዋርያት ላይ ያደረ የክርስቶስ ጸጋው፣ በረከቱ፣ ፍቅሩ፣ ጣዕሙ ሁሉ በሁላችሁ ላይ ይደርባችሁ። እንግዲህ የእግዚአብሔር ቤተሰቦች ከዚህ በኋላ የቀሩን ጥቂት ጊዜያቶች ናቸው ሱባኤውን ለመፈጸም። እንዲሁም ደግሞ በ16 ነሐሴ 16 የእመቤታችን ትንሣኤዋን ዕርገቷን እናከብራለን። በምትችሉት እንግዲህ መጥታችሁ በረከቱ እንድትሳተፉ፣ በዚያ ቀን ሥጋዬን ደሜን የተቀበለውን ኃጢአቱን ሁሉ አጠፋለታለሁ ሲኦልንም አያያትም ብሎ ቃል ኪዳን ጨምሮ ጨማምሮ አብዝቶ የሰጠበት ቀን ስለሆነ የዚያን ቀን በረከቱን ለመሳተፍ እንድትመጡ በዚሁ መልእክት ለማስተላለፍ ፈልጋለሁ። አባታችን መልእክት ያስተላልፉልናል። እግዚአብሔር አምላካችን የደብረ ታቦር በረከት በሁላችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
በአባታችን ላይ አድሮ ሲመክረን ሲገስጸን የቆየ ልዑለ ባሕርይ እግዚአብሔር አምላክ የተመሰገነ ይሁን። አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በብፁዕ አባታችን መልካም ፈቃድ ለ3 ወር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ጳውሎስ መንፈሳዊ ኮሌጅ እዚያ የሚያገለግሉ የመምህራን መምህር ናቸው። ስለዚህ በዙም ሁሌ የውዳሴ ማርያም ትርጉም ይሰጣል። ሁላችሁም ተከታተሉ። ስሎ እስከሚያልቅ በዚያ እያስተማሩ ይገኛሉ። በዙም ሮብ ሮብም ሁሌም በየሳምንቱ ፕሮግራም አለ። በዚህ እየመጣችሁ እንድትማሩ የሁላችን መልእክት ነው። ስለዚህ ከዚህ በመቀጠል ወደ ወረብ ነው የምንሄድ። መዘምራኑ ቦታቸውን ይዙልንና በቀጥታ ወደ ወረቡ እንሄዳለን።